በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለእርሱ ይሁን። እግዚአብሔር የሚጸየፋቸው ሰባት ነገሮች፣ ዛሬ እነዚህን ሰባት በእግዚአብሔር ዘንድ የተጠሉ ነገሮች እናያለን። እግረ መንገዳችንንም በእነዚህ ሰባት በእግዚአብሔር ዘንድ የተጠሉ እግዚአብሔር የሚጸየፋቸው ነገሮች ምን ያህል ሰለባ አልሆንም የሚለውን የራሳችንንም ሕይወት በቃሉ እየመዘን አብረን እንቆያለን። ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ላይ እግዚአብሔር የሚጠላቸው ስድስት ነገሮች ካለ በኋላ ሰባትንም ነፍሱ አጥብቃ ትጸየፏለች ይላል። ሰባተኛውንም ነፍሱ አጥብቃ ትጸየፏለች። ሲቀጥል ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕ ደምን የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ በማለት ሰባቱንም በዝርዝር ገልጿቸዋል። እነዚህ በእግዚአብሔር ዘንድ የተጠሉ እግዚአብሔር የሚጸየፋቸው ሰባት ነገሮች ናቸው። እነዚህን ተራ በተራ ለማየት እንሞክራለን። አንደኛ ትዕቢተኛ ዓይን ነው። ትዕቢተኛ ዓይን የሚኩራራ ማለት ነው። የሚኩራራ፣ ልቡ በትዕቢት የተሞላ። የእግዚአብሔር ቃል ትዕቢት የውርደት መጀመሪያ እንደሆነ ይናገራል። ትዕቢት ማለት የውርደት መጀመሪያ መሆኑን፣ የጥፋት መጀመሪያ መሆኑን የእግዚአብሔር ቃል ይናገራል። ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል ይላል መጽሐፈ ምሳሌ ምዕራፍ 16 ቁጥር 18 ላይ። ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል። ልበ አምላክ ዳዊት ደግሞ የትዕቢተኞችን ዓይን ግን ታዋርዳለህ ብሏል። የትዕቢተኞችን ዓይን ግን ታዋርዳለህ። መዝሙረ ዳዊት በቅንፍ መዝሙር 17 ቁጥር 27 ላይ። አዎ፣ ትዕቢት ሌላውን በንቀት ማየት ማለት ነው። ሌላውን ዝቅ አድርጎ ማየት። አዎ፣ አባቶች እንዲህ አይነቶችን ሰው ጤፉ ነው ይላሉ። እንደሚታወቀው ጤፍ ከእህል አይነት ትንሽየዋ የዘር አይነት ናት። ነገር ግን እንደዚህ ዝቅ አድርጎ እንደ ጤፍ ዝቅ አድርጎ ሌላውን በንቀት ዓይን የሚያዩትን ሰው ጤፉ ነው ሲሉ ይገልጻሉ። ሁለተኛ ሐሰተኛ ምላስ ነው። ሐሰተኛ ምላስ ያልሆነውን ሆን ብሎ የሚናገር፣ ጠማማ የሆነውን ነገር የሚናገር፣ ሰውን ከሰው ጋር የሚያጋጭ ንግግር የሚናገር ሐሰተኛ ምላስ፣ የሰውን ሰላም የሚያውክ ንግግር የሚናገር ማለት ነው። ዲያብሎስ ሐሰተኛ የሐሰት አባት ተብሏል። ሐሰተኛ የሐሰት አባት፣ ሐሰትን ከራሱ አፍልቆ የሚናገር፣ እንደገናም ደግሞ በትዕቢቱ የሚታወቅ፣ የውርደቱ መነሻ ዲያብሎስ ትዕቢትና ሐሰተኛነቱ እንደሆነ ይታወቃል። የእውነት ከንፈር ለዘላለም ትቆማለች፣ ውሸተኛ ምላስ ግን ለቅጽበት ነው ይላል የእግዚአብሔር ቃል። የእውነት ከንፈር ለዘላለም ትቆማለች፣ ሐሰተኛ ምላስ ውሸተኛ ምላስ ግን ለቅጽበት ነው ይላል። ለቅጽበት ነው። መጽሐፈ ምሳሌ ምዕራፍ 2 ቁጥር 19 ላይ እውነት ብትቀጥንም አትበጠስም የሚባለው ከዚህ የተነሳ ነው። የእውነት ከንፈር ለዘላለም ትቆማለች አለ። ውሸተኛ ምላስ ግን ለቅጽበት ነው። እውነት አዎ ምንም እንኳ የተለያየ ፈተና ውስጥ ማለፍ ቢኖርም እውነት የማትበጠስ መሆኗን የእግዚአብሔር ቃል በዚህ ሁኔታ ይገልጸዋል። በሐሰተኛ ምላስ መዝገብ ማከማቸት የሚበንን ጉም ነው። ይህን የሚፈልጉ ሞትን ይፈልጋሉ ይላል። በሐሰተኛ ምላስ ሀብትን ማከማቸት አዎ እንደ ጉም የሚበንን ነው። ይህንን የሚፈልጉ አዎ ሞትን ይፈልጋሉ። እንግዲህ ሐሰተኛ ምላስ አዎ ጠማማ ምላስ ተብሎ ተገልጿል። የጠማማ ምላስ ነፍስን ይሰብራል ነው የሚለው። አዎ የጠማማ ምላስ ነፍስን ይሰብራል፣ አጥንትን ይሰብራልም ተብሏል። ጠማማ ምላስ ነፍስን ይሰብራል፣ አጥንትንም ይሰብራል። ልበ አምላክ ዳዊትም በአፋቸው እውነት የለባቸውም በምላሳቸው ሸነገሉ ሲል ገልጸዋል። ሸንጋይ ምላስ እውነትን ሳይሆን አዎ መሸንገል፣ ሸንጋይነት በእግዚአብሔር ዘንድ ቀርቶ በሰው ዘንድ እንኳን የሚጠላ የሚጸየፍ አዎ ምላስ ነው። ሶስተኛ ንጹሕ ደምን የምታፈስ እጅ የሚለው ነው። ሶስተኛ ንጹሕ ደምን የምታፈስ እጅ። እግዚአብሔር ከሚጸየፋቸው ሰባት ነገሮች መካከል አዎ ሶስተኛው ንጹሕ ደምን የምታፈስ እጅ ተብሎ ተገልጿል። ልጄ ሆይ ኃጢአተኞች ቢያባብሉ እሺ አትበል፣ ደምን ለማፍሰስ ከእነርሱ ጋር ከእኛ ጋር ና ቢሉህ እሺ አትበል ሲል ጠቢቡ የተናገረው ለዚህ ነው። ንጹሕ ደምን ከሚያፈሱ ሰዎች ጋር አለ መተባበር። አራተኛ ክፉ ሐሳብን የሚያበቅል ልብ ነው። አራተኛ ክፉ ሐሳብን የሚያበቅል ልብ። ለዚህ ነው ልብህን ጠብቅ ተብሎ የተጻፈው። ልብህን ጠብቅ፣ ምክንያቱም በልብ ውስጥ ያለው አስተሳሰብ ከተበላሸ ብዙ ነገሮች ይበላሻሉ። በልብ ውስጥ ያለው ክፉ ሐሳብ ሰውን ወደ ክፉ ድርጊት ያመራዋልና ክፉ ሐሳብን የሚያበቅል ልብ እግዚአብሔር የሚጠላው። በትንቢተ ኤርምያስ መጽሐፍ ላይ የሰው ልብ ክፉ እጅግም ተንኮለኛ ነው ተብሎ የተጻፈ ቃል አለ። የሰው ልብ ክፉ እጅግም ተንኮለኛ ነው። በኖህ ዘመን ስለነበረው ሕዝብ የእግዚአብሔር ቃል ሲናገር የልቡ ሐሳብና ምኞት ክፉ እንደሆነ እግዚአብሔር አየ ተብሎ ተጽፏል። በዚያ ዘመን የነበረው ሕዝብ የልቡ ሐሳብና ክፉ ምኞት፣ የልቡ ሐሳብና ምኞት ክፉ እንደሆነ እግዚአብሔር አየ። በዚህም ውጤቱም የከፋ ሆነ። ኖህ ብቻ ከክፋት የራቀ አካሄድንም ከእግዚአብሔር ጋር ያደረገ ሰው ተገኘ። ከክፋት የራቀ አካሄዱንም ከእግዚአብሔር ጋር ያደረገ ሰው ተገኘ። ዛሬም እግዚአብሔር እንዲህ አይነት እንደ ኖህ አይነት ሰዎች አካሄዳቸውን ከእግዚአብሔር ጋር ያደረጉ ከክፋትም የራቁ ሰዎችን እግዚአብሔር ይፈልጋል። ከክፉ ሐሳብ የተጠበቁ ሰዎችን እግዚአብሔር ይፈልጋል። አምስተኛ ወደ ክፉ የምትሮጥ እግር ይላል። አምስተኛ ወደ ክፉ የምትሮጥ እግር። አዎ ከላይ ክፉ ሐሳብ እንደገና ደግሞ ክፉ ልብ ሲል ገልጿል። እዚህ ላይ ደግሞ ወደ ክፉ የምትሮጥ እግር። የሰው ልጅ ባስተሳሰቡም ከተበላሸ ልቡም ክፉ ነገርን የሚያበቅል ከሆነ አካሄዱ ደግሞ ሩጫው ደግሞ ክፉ ይሆናል። ወደ ክፉ የምትሮጥ እግር፣ ለበጎ ሳይሆን ለክፉ ነገር የሚሮጥ እግር፣ ለክፉ ነገር ብቻ የሚሮጥ እግር። እግሮቻቸው ወደ ክፋት ይሮጣሉና ይላል ጠቢቡ። እንዲህ አይነቶቹን ሰዎች እግሮቻቸው ወደ ክፋት ይሮጣሉና እግሮቻችን ለበጎ የሚፈጥኑ እንዲሆኑ እግዚአብሔር ይርዳል። አዎ ነቢዩ ኢሳይያስም እግሮቻቸው ወደ ክፋት ይሮጣሉ፣ ንጹሕን ደም በማፍሰስ ይፈጥናሉ። ሐሳባቸው የኃጢአት ሐሳብ ነው ይላል። ሐሳባቸው የኃጢአት ሐሳብ ነው። ጉስቁልናና ቅጥቃጤ በመንገዳቸው አለ፣ የሰላምንም መንገድ አያውቁም ብለዋል። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 7 ላይ ሐሳባቸው የክፋት ሐሳብ ነው፣ በመንገዳቸው የሰላምን መንገድ አያውቁም። ስድስተኛ በሐሰት የሚናገር ሐሰተኛ ምስክር የሚለው ነው። በሐሰት የሚናገር ሐሰተኛ ምስክር፣ በሐሰተኛ ንግግር፣ በሐሰተኛ ምስክር የተጎዱትን ሰዎች ቤቱ ይቁጠረው። በሐሰተኛ ምስክር ምክንያት የብዙ ሰዎች ሕይወት እንዴት እንደተመሰቃቀለ በየጊዜው የምናየው እውነት ነው። ትዳር ፈርሷል። የብዙዎች ኑሮን ተናክቷል። በሐሰተኛ ንግግር፣ በሐሰተኛ ምስክር የተነሳ። ስለዚህ እግዚአብሔር ይህንን በእጅጉ ይጸየፏል። በአንደበታችን የምንናገረው ንግግር ምን እንደሆነ፣ ምስክርነታችን ምን እንደሆነ እንድናይ ስለ ሁላችን የተነገረ ቃል ነው ወገኖቼ። የታመነ ምስክር አይዋሽም ይላል የእግዚአብሔር ቃል። የታመነ ምስክር አይዋሽም፣ የሐሰት ምስክር ግን በሐሰት ይናገራል። እውነተኛ ምስክር ነፍሶችን ያድናል፣ በሐሰት የሚናገር ግን ሸንጋይ ነው ይላል። ሸንጋይ ነው። ምሳሌ ምዕራፍ 14 ቁጥር 5 እና 25 ላይ የታመነ ምስክር አይዋሽም፣ የሐሰት ምስክር ግን በሐሰት ይናገራል። እውነተኛ ምስክር ነፍሶችን ያድናል። በአንደበታችን የምንናገራቸው ሁሉ፣ የምንመሰክራቸው የምስክርነት አይነቶች ሁሉ ምን ያህል ለበጎ አገልግሎት ውሏል? ምን ያህል ለሌሎች የመጥፋት፣ ለሌሎች የሕይወታቸው መመሰቃቀል ምክንያት አልሆነም የሚለውን እነዚህን እግዚአብሔር የሚጸየፋቸውን ነገሮች እያንዳንዱን ከራሳችን ሕይወት ጋር ማነጻጸር እንችላለን። ሰባተኛውና የመጨረሻው በወንድማማች መካከል ጠብን የሚዘራ የሚለው ነው። በወንድማማች መካከል ጠብን የሚዘራ ጠማማነት በልቡ አለ፣ ሁልጊዜም ክፋትን ያስባሉ የሚለው አለ ጠቢቡ። ጠማማነት በልቡ አለ፣ ሁልጊዜም ክፋትን ያስባል። ሁልጊዜም ክፋትን ያስባል። አዎ ጠብን የሚዘራ ሰው ሁልጊዜም አስተሳሰቡ ክፋት ነው። እንዲህ አይነቱ አእምሮ ለበጎ ያልታደለ አእምሮ ነው። በወንድማማች መካከል ጠብን በመዝራት የሚረካ ሰው የልቡ አስተሳሰብ ሲበላሽ እንዲህ ይሆናል ወገኖቼ። እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውን ደግሞ ነፍሱ አጥብቃ ትጸየፏለች። እርሱም በወንድማማች መካከል ጠብን የሚዘራ፣ በወንድማማች መካከል ጠብን የሚዘራ። ወገኖቼ ከእንዲህ አይነቱ እኩይ ተግባር ሁላችንም ልባችንን ልንጠብቅ ያስፈልጋል። እንደ ሀገር ብንወስድ አዎ የተዘሩ በርካታ የጠብ አይነቶች የጠብ ዘር አለ። በፖለቲካ ምክንያት፣ አዎ በፖለቲካ ምክንያት በወንድማማች መካከል የተዘራ የጠብ ዘር አለ። በሃይማኖት ምክንያት ሳይቀር አሁን አሁን እየመጣ ያለው ሃይማኖት የምንድንበት፣ ሃይማኖት ወደ ሕይወት ወደ እምነት የምንደርስበት፣ ከምንም በላይ ጥቅማችን ለራሳችን ሆኖ እያለ በሃይማኖት ምክንያት ሳይቀር ጠብ ምን ያህል እየተዘራ እንደሆነ የምናይበት ዘመን ላይ ነው ያለው። ሃይማኖት እግዚአብሔር የሚከብርበት፣ ሰዎች የሚድኑበት፣ ሰዎች ከአምላካቸው ከእግዚአብሔር ጋር አዎ አንድ የሚሆኑበት፣ ፍቅርና ሰላም የሚሰበክበት መሆኑ ቀርቶ በሃይማኖት ምክንያት ምን ያህል ጠብ እየተዘራ እንደሆነ፣ ሰዎች ከሰዎች ጋር ወንድማማቾች የሚቃቃሩበት ሁኔታ በሃይማኖት ጭምር ምን ያህል እያደር እየበዛ መምጣቱን በተለያየ አጋጣሚ እያየን ነው። ስለዚህ በዘመናችን በፖለቲካ ምክንያት በወንድማማቾች መካከል የሚዘራው ጠብና መለያየት አሳዛኝ ሆኖ በምናይበት በዚህ ወቅት እንደገና ደግሞ በሃይማኖት ምክንያት በወንድማማች መካከል ጠብ ሲዘራ ማየት፣ አዎ ሰዎች እንዲቃቃሩ፣ ሰዎች አብሮነታቸውን ሰላማቸውን እንዲያጡ ሃይማኖት ጭምር ጠብ መዝሪያ ምክንያት ሆኖ የምናይበት ጊዜ ላይ ደርሰናል። ከእንዲህ አይነቱ እኩይ ተግባር ነፃ ሕሊና ያለን ሰዎች ካለን በእውነት የታደልን ነን። እግዚአብሔር ሁላችንንም ከዚህ ከተዘረዘረው የክፋት አይነት እግዚአብሔር ከሚጸየፋቸው ነገሮች አእምሯችንንና ሕሊናችንን ይጠብቀን ዘንድ ቅዱስ ፈቃዱ ይሁንልን።